ሰለሞን ሹምዬን መቀበል ያልቻለች ኢትዮጵያ ወይም ስርዓተ መንግስት ማንን ሊቀበል ነው የሚል በጣም ግራ የሚያጋባ ነው።
ታመናል። የኢትዮጵያ ኢኮኖሚ ታሟል። መቀበል አለብህ። ጦርነት እያረክ ነው። ብዙ ነገር ወደ ጦር ሜዳ እየላክ ነው። ብዙ ነገር በብድር ላይ የተመሰረተ ነው። እነዚህን እውነቶች deny እያረክ በምርት ተትረፍርፍ ያለው፣ አይ ምንም አልሆንም እኮ፣ ከደረሰብን ችግር አንጻር እኮ ጥሩ ነው ያለ ነው እያልክ ራስህን እያጽናናህ የኢኮኖሚ ችግር አትፈታም። መጀመሪያ ያለውን ችግር መቀበል አለብህ። የጦርነት ኢኮኖሚ ጤናማ ኢኮኖሚ ሊሆን አይችልም። ጤናማ ነን ከሚለው መውጣት አለብህ።
ሀሳብ
መጀመሪያ ጦርነት የሚያደርግ ሀገር እንኳን እንደ ኢትዮጵያ የደቀቀ ድሃ ሀገር፣ ሌላም ሀገር ቢሆን ጦርነት ኢኮኖሚ ያቃውሳል። አመት ከምናምን ቆይተህበት አይደለም፣ 3 ወር ያቃውሰዋል።
ስለ ሰላም ኢትዮጵያ ጦርነት አትሸከምም ያለው ሰለሞን። ስለ ድርድር የሚናገር ሰው ስለ ሰላም እሺ፣ ስለምን እንዲናገር ነበር የተፈለገው? አሁን ሰለሞን ሹምዬ፣ አሁን ሰለሞን ሹምዬ ስለ እንደዚህ አይነት ሰዎች ይታደናሉ። ስለ ጦርነት መናገር ነበረበት ወይስ ከደህንነት ጽሕፈት ቤቱ ተነግሮት ሚዲያ ተቋቁሞለት እነከሌ ታሰሩ እነከሌ ታሰሩ ወይም ስፖንሰር ሆኖ ብልጽግና ስፖንሰር የሚያደርጋቸው እዚህም ሀገር ያሉ ሚዲያዎች ተገነጠልን ምናምን ብለው እነከሌ ታሰሩ፣ እነከሌ እርምጃ ይወሰድባቸው፣ እነከሌን እንዴት እንትን እንላለን እንዲል ነበር የተፈለገው።
አንድ ድሮን በስንት ብር ነው የምትገዛው? በስንት ዶላር ነው የሚገዛው? ያ ዶላር ከምን ፕሮጀክት አጥፈህ ነው የገዛኸው ብለህ መጠየቅ አለብህ። ጦርነቱ ያስወጣህ ወጪ ኢኮኖሚውን በስርዓት ለመምራት ከባድ እንደሚያደርግብህ ከማመን ነው መጀመሪያ ያለብህ ችግሩ ልትፈታ ከሆነ። ከዛ ደግሞ ኢንቨስትመንቶቼ ምንድን ናቸው ብለህ መጠየቅ አለብህ። አሁን mega project ተብሎ የተያዙት ምንድን ናቸው?
ፓርክ።
በቃ ፓርክ ማለት በቃ ወጪ ታወጣበታለህ እንጂ immediate ገቢ የለውም። ቱሪስት ተኮር፣ በኮሮና ዘመን ቱሪስት ተኮር ትሆናለህ። ቱሪስት በማይንቀሳቀስበት ዘመን ምንም አይነት ኢንቨስትመንት ዜጋ ተኮር ነው መሆን ያለበት። ለቱሪስት አይደለም ማሰብ ያለበት። ቱሪስት አማራጭ አለው። ኬንያም ሊሄድ ይችላል፣ ሩዋንዳም ዩጋንዳም ሊሄድ ይችላል የተሻለ offer ሲያገኝ። ያለህን የድህነት ደረጃ ግምት ውስጥ ከተህ ለአብዛኛው ማህበረሰብ ህይወት የሚቀይረው ፓርክ ብሰራ ነው ወይስ ፋብሪካ ብከፍት ነው ብለህ ነው ማሰብ ያለብህ።
ቶሎ ቶሎ ገቢ ሊያመጣ የሚችለው።
ግብርና ባርስ ነው የሚሻለኝ ወይስ ደን መትከል ነው፣ ፓርክ ሰርቼ ጎብኚ መጥራት ነው የሚሻለኝ?
የትኛዋ የኢትዮጵያ መሬት ነው አሁን ሰለሞንን መሸከም ያልቻለች መሬት፣ ሰለሞን ሹምዬን መሸከም ያልቻለች መሬት ማንን ነው የምትሸከመው?
የትኛው ላይ ብታወጣ ነው ተመልሶ ሌላ ገቢ የሚያመጣልህ? ገቢ በሚያመጣ ነገር ላይ ነው እያዋልክ ያለው። ሁሉም ገቢ የሚያመጣ ቢሆን እንኳን የተሻለ ገቢ የሚያመጣ የትኛው ነው?
Percent ልዩነቱ የትኛው ነው ከፍ ያለ የሚደርስልኝ
ብለህ ነው invest ማድረግ ያለብህ። አገኘኸኝ? አሁን መንግስት የሚጽናና ያለው አምና 3 ቢሊዮን ዶላር ነበር ኤክስፖርት ያደረግነው። ዘንድሮ 4 ቢሊዮን ዶላር ኤክስፖርት አድርገናል። ስለዚህ አንድ ሶስተኛ ጨምሯል ኤክስፖርታችን ነው አይደል? ይሄ ጥሩ reference ነው ወይ?
ያምነው እንዲህ ነበር ወይ?
አሁን የኢትዮጵያ ኢኮኖሚ ይሄ ነው ወይ limit ኡ? የኢትዮጵያ ኢኮኖሚ ከ2010 በፊት እኮ 7 ቢሊዮን ዶላር ነበር ኤክስፖርቱ። 7 ቢሊዮን፣ 6 ቢሊዮን ነው የነበረው። Import ኡ 15 ቢሊዮን ምናምን አካባቢ ነው የነበረው፣ እስከ 14 ቢሊዮን እንደዚህ። ስለዚህ ከሱ ጋር ነው ማነጻጸር ካለብህ። ከዛ በኋላ 4 ዓመት ቆይተህ፣ ከ2010 በኋላ 4 ዓመት ቆይተህ 50% ወደ ኋላ ስለተመለስክ ከዛ የሚቀጥለው ዓመት ትንሽ ከፍ ስትል አይ በቃ አሁንማ አሪፍ ሆኗል ኢኮኖሚያችን የሚያስብል አይደለም።
አንድ ሰላም የሚሰብክ ሰው፣ አንድ የራሱ አቋም ያለው ሰው፣ አገር ያስቀደመ ሰው፣ እያንዳንዷን ነገር በእውቀት የሚናገር ሰው ያየሁትን ነው የምመሰክረው። ልትለያይ ትችላለህ እኮ በሀሳብ። እሱ መንግስትን እንደሆነ መንግስትም እንዲህ መሆን አለበት እያለ መንግስትን ሲያርም ነው የማየው። እንደው እኔ የሚታረም መንግስት ስላልሆነ ብዙም የሚታረመውን መንግስት እንደ መንግስት መቁጠርም የሚከብደኝ ሰው ነው፣ ካወዳደርን ማለት ነው። የትኛዋ የኢትዮጵያ መሬት ነው አሁን ሰለሞንን መሸከም ያልቻለች መሬት፣ ሰለሞን ሹምዬን መሸከም ያልቻለች መሬት ማንን ነው የምትሸከመው?